እንግዲህ ሰዎችን አጥማጅ አደርጋቸዋለሁ ያለው ኢየሱስ ነው። ኢየሱስ ክርስቶስ ሐዋርያትን ደቀ መዛሙርትን እየሄደ ባሉበት ቦታ ተከተለኝ ይላቸውና ከዛ በኋላ ሰዎችን የምታጠምዱ አደርጋችኋለሁ ብሎ ጌታ ኢየሱስ ክርስቶስ promise ሲገባላቸው እናያለን። እና አንድ አማኝ ወደ ኢየሱስ ክርስቶስ ከመጣ በኋላ next step ኡ የዛ አማኝ ምንድን ነው? Transformation ነው። Salvation፣ ከዛ transformation፣ ከዛ በኋላ ደግሞ ያ transform እየሆነ ያደገ ሰው የሌሎች ሰዎችን ነፍስ የማዳን Great Commission assign ተደርጓል። ማንም አማኝ እኔ ፓስተር አይደለሁም ስለዚህ አልመሰክርም ማለት አይችልም። ከጎናችሁ ያለውን ሰው ነካ አድርጉልኝ። ሰዎችን አጥማጅ ትደረጋለህ በሉልኝ። የእግዚአብሔር መንግስት የሚባል ነገር አለ። ያ መንፈስ ዓለም የሚባል ነገር አለ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የሚል ቃል አለ። ከክርስቶስ ጋር በአብ ቀኝ ተቀምጠናል የሚል ቃል አለ። ያንን የመንፈስ ዓለም የሚረዳ ሰው ነው born again የሆነ፣ ዳግም የተወለደ፣ የእግዚአብሔር መንፈስ ያገኘው ሰው። ኢየሱስ ትዝ የሚላችሁ ከሆነ ዮሐንስ ወንጌል ምዕራፍ 3 ላይ ምን ብሎ ተናገረ? ለኒቆዲሞስ ዳግም ልትወለድ ያስፈልግሃል አለው። እንዴት እወለዳለሁ ዳግም? ወደ እናቴ ማህፀን? አይደለም፣ ከመንፈስ መወለድ አለብህ። ዳግም መወለድ አለብህ። ዳግም ልደት ማግኘት ይሄ ዝም ብሎ ጴንጤ መሆን አይደለም። የእግዚአብሔርን ዓለም access ማድረግ ማለት ነው። አረ አሜን በሉ። የእግዚአብሔርን ዓለም መረዳት ማለት ነው። ለዛ ነው በምን አይተናል? The entrance of your word gives light and gives understanding to the simple ይላል። የቃል ፍቺ ያበራል። እንዴት ነው መንፈሳዊ ዓለምን የምንረዳው? በመንፈሳዊ በእግዚአብሔር ቃል ነው። የቃል ፍቺ ልክ ቃሉ ሲፈታ፣ ሲከፈትላችሁ፣ ሲገለጥላችሁ ያልተረዳችሁት ሌላ wow እንዲህ ነው እንዴ ያ ማለት ነው መንፈስ ዓለምን መረዳት ማለት። አሜን ናችሁ? አሁን ብዙ ሰው ምን ይመስለዋል? መንፈስ ዓለምን መረዳት ህልም ማየት ብቻ ይመስለዋል። እና በቀደም ዕለት አንድ ሰው መጣና የሆነ ህልም ፍታልኝ prophet አለኝ። እሺ አልኩ። ከዛ ህልም ነገረኝ። ማን ያየው? አክስቴ ነች አለኝ። አክስቴ የት ናቸው? እውነቴን ነው የምልህ፣ እውነተኛ ታሪክ። አክስት አማኝ ናቸው ምናምን ስለው አይ አክስቴ አማኝ አይደለችም እና ግን ያዩት ነገር ትክክል ነው አለ። እንዴ ፈርዖንም እኮ ትክክል አይቶ ህልም ለማየት born again መሆን አይደል እንዴ? አሕዛብ ሆነን ህልም አይታችሁ አታውቁም? እንደውም በደንብ እውነተኛ hello መንፈሳዊ ዓለምን የመረጃ አንድ መንገድ ነው። ህልምን እየናቅኩ አይደለም። ህልም ትክክለኛ ነው። እሺ እዚህ ውስጥ ታግዙኛላችሁ። ብዙ የእግዚአብሔር ቃል በደንብ የሚገባችሁ ሰዎች አላችሁ። አዲስ ኪዳን፣ እስኪ አዲስ ኪዳን በሉ። በመጨረሻው ዘመን መንፈሴን ስጋ በለበሰ ላይ ሁሉ አፈሳለሁ ብሎ ጎበዛዝት ህልምን ያልማሉ ይላል አይደል? ትንቢት ይናገራሉ። እንደዚህ ጥሩ ነው። ግን የሚገርማችሁ ነገር አዲስ ኪዳን ላይ ስንመጣ ህልም ንገሩኝ እስኪ የአዲስ ኪዳን ህልም። ዮሴፍ ህልም አየ። ልክ ነኝ አይደል? ከዛ በኋላ ህልም የለም። ዮሴፍ ህልም ያየው በአዲስ ኪዳን አይደለም። አዲስ ኪዳኑ የጀመረው ኢየሱስ እኮ በአሮጌው ኪዳን ነው ያገለገለው። ኢየሱስ እኮ ያገለገለው ያ ኪዳን ምንድን ነው? የእግዚአብሔርን ሕግ እየፈጸመ ነበር አይደለ? Yes፣ በሕግ season ነው ኢየሱስ የኖረው። ሕግን እያደረገ ነው የኖረው። ሕግን ልፈጽም መጣው እንጂ ልሽር አልመጣውም አለ ኢየሱስ። አዲስ ኪዳን የጀመረው ኪዳን ለመጀመር መስዋዕት ደም መፍሰስ አለበት። የኢየሱስ ደም ሲፈስ አዲሱ ኪዳን ተጀመረ። ለዛ ነው በመስቀል ላይ ሆኖ ምን ሆነ? መጋረጃ ለሁለት ተሰነጠቀ፣ አለቀ። ኪዳኑ ተጀመረ። ደሙ ሲፈስ፣ በጉ ሲታረድ፣ ቅዱሱ የእግዚአብሔር በግ። አሜን ናችሁ ወይ? ከዛ ሞተ፣ ተነሳ። ሞቶ ከተነሳ በኋላ እኛ ምን አይነት ምስክር ነን? የትንሣኤ ምስክር ነን። ሃሌሉያ! እስኪ እኔ የትንሣኤው ምስክር ነኝ በሉ። ኢየሱስ ተነስቷል በሉ። አሜን ናችሁ? ስለዚህ መንፈሳዊ ዓለምን የምንረዳው በዚህ መንገድ ነው። አዲሱ ኪዳን የጀመረው እና ህልም፣ ትንቢት፣ ራእይ አለ ወይ አዲስ ኪዳን ላይ? አለ። ዋና ነገር ነው አይደለም? እሺ መልእክቶች፣ መልእክት ሐዋርያት ሥራ አለ። ከዛ ደግሞ ሮሜ ብሎ ነው የሚጀምረዋል። መልእክት፣ መልእክት፣ እስኪ መልእክት በሉ። መልእክት ላይ የተጻፈ ህልም ንገረኝ። አንድ አንድ ህልም ንገረኝ። መልእክት ላይ ህልም የለም። ደነገጣችኋል። ምንም ህልም የለም። ይኸውላችሁ by the way እኔ በየቀኑ ነው ህልም የማየው። እውነቴን ነው የምላችሁ።
ህልምን እየናቅኩ አይደለም። እኔ ግን ይሄ ቃል ላይ የሙጥኝ ብላችሁ እንድትጣበቁና ይሄ ቃል ህይወት እንዲሆንላችሁ ነው የምሰብካችሁ። አዲስ ኪዳን መልእክቶች ላይ ህልም አልተጻፈም። ለምን መሰላችሁ? ይኸውልህ እኛ አለ ጴጥሮስ በዛ ተራራ ላይ ከአብ ድምፅ ሰማን አለ። የምወደው ልጄ የሚል ድምፅ ሰማን። ኢየሱስ ሲለወጥ አየ። ኤልያስንና ሙሴን አየ። አዩ፣ ያንን ድምፅ ሰሙ። ያንን ድምፅ ሰሙና እኛ ያንን ድምፅ ሰምተናል፣ ይሄንን አይተናል፣ ግን ከሱ የበለጠ የጸና የትንቢት ቃል አለን ይላል። ለምን እንደው ታውቃላችሁ? አሁን አይታችሁ ከሆነ ዝም ብሎ የሚነዳ ክርስቲያን ምንድን ነው ብትሉ ቃል ላይ ያልቆመ ነው። አስሬ ራእይ የሚል፣ ትንቢት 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 የሚል፣ ህልም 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 የሚል፣ በቃ hallucination ይወዳል። Like, I'm sorry, I'm not saying your dream is hallucination፣ ግን your focus should be the word of God። አሜን ነው። አዎ፣ ህልማችሁን አምጡትና ይኸውላችሁ አሁን ወርቅ ወይ አልበም ምንድን ነው አልማዝ anything ወስዶ ይመረመራል አይደል? አይደል? ባለሙያዎች አሉ አይደል? የሚመረምሩት። ውሰዱትና ህልማችሁን እዚህ ቃል ውስጥ ክተቱት፣ መርምሩት። አሜን። ለምን መሰላችሁ? የአዲስ ኪዳን አማኝ አሁን ለምሳሌ ሄደህ ለማያምን ሰው አንተ ሄደህ እኔ በህልሜ አይቻለሁ አንተ ሰው ሲኦል ልገባ ነው ምናምን ብትለው ይሰማሃል? ግን ሄደህ ቅዱስ የሆነውን የእግዚአብሔር ቃል ስትነግረው እግዚአብሔር በጣም ነው የሚወድህ፣ ኃጢአትህ ዋጋው ተከፍሏል፣ ምህረት ላንተ ነው፣ ጸጋ ያንተ ነው፣ የዘላለም ህይወትን ተቀበል በነፃ፣ የምስራች እንካ፣ ይኸው እግዚአብሔር የት ነው ያለው? ይኸው ቅዱሱ ቃል ላይ እንካ። የዛን ጊዜ የእግዚአብሔር ቃል more conviction ለማምጣት ኃይል አለው። የእግዚአብሔር ቃል ኢየሱስ ሲናገር ምን አለ? ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ እኔ የምናገረው ቃል አለ መንፈስ ነው፣ ህይወትን ይሰጣል አለ። የእግዚአብሔርን ቃል ሄደን ስንመሰክርላቸው ምን ያገኛቸዋል? መንፈሱ ያገኛቸዋል። አየህ፣ ማዳን የሚችለው ዳግም ልደት መስጠት የሚችለው ማን ነው? መንፈስ ነው። ከመንፈስ የተወለደ ግን ይላል። አንተ ሄደህ የእግዚአብሔርን ቃል ስትነግራቸው፣ ሄደሽ የእግዚአብሔርን ቃል ስትመሰክሪ፣ ስለ እግዚአብሔር ፍቅር ስትናገሪ፣ ዳግም የሚወልደው መንፈስ ከአንቺ ጋር አብሮ አለ። እዛ ዳግም ልደት ያገኛሉ። አሜን ናችሁ ወይ? ስለዚህ መንፈሳዊ ዓለምን በዋናነት የምንረዳው በራእይና በህልም ብቻ አይደለም። Yes፣ በህልምና በራእይ እንረዳለን። By the way ስለ ህልም አስተምራችኋለሁ። ህልም በጣም ወሳኝ ነገር ነው፣ ግን ከቃሉ አይበልጥም። ራእይ በጣም ወሳኝ ነገር ነው፣ ግን ከእግዚአብሔር ቃል አይበልጥም። ስንት ጊዜ ራሳችሁ ውሻ ሲነክሳችሁ አይታችሁ ይኸው ሳይነክሳችሁ ስንት ዓመት ኖራችሁ? እውነት ውሸት? አዎ። ስንት ጊዜ የሆነ ሰውዬ ሲያሳድዳችሁ አይታ ይኸው ዛሬም ያመለጠ እኔ ነኝ ትያለሽ አይደለን? እውነት አይደል? አዎ። ይሄስ ግን ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም፣ አያልፍም ይሄ ቃል። ሃሌሉያ። ህልማችሁን discard አድርጉት፣ ናቁት እያልኩ አይደለም። ህልም ስታዩ አምጡት የእግዚአብሔር ቃል፣ ተንበርክካችሁ ጌታ ሆይ ምን ልትለኝ ፈልገህ ነው? መጽሐፍ ቅዱስ ላይ ህልም ሲያዩ እነ ዳንኤል ምንድን ነው ያደረጉት? ጾም ጸሎት ነው የገቡት ፍቹን ለመረዳት። ከዛ እኔ ዳንኤል ጾምኩኝ ጸለይኩልና መጨረሻም እንደሚታውቃላችሁ የህልሙንም ፍቺ እግዚአብሔር በሌሊት ራእይ ሰጠኝ ይላል። የህልሙን ፍቺ ራሱ በህልም ነው ያገኘው። አሜን። ምን አድርጎ? ያየውን ራእይ ጸሎት ጋር ወስዶት ማለት ነው። ክብር ለእግዚአብሔር። መንፈሳዊ ዓለም በጣም ትልቅ ነው። ብዙ ቋንቋ አለው። የመንፈሳዊ ዓለም ዋና ቋንቋ ምንድን ነው? የእግዚአብሔር ቃል። የምትጽፉ ሰዎች የመንፈሳዊ ዓለም ዋና ቋንቋ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በውስጣችን በሙላት ሲኖር እግዚአብሔር አምላክ መንፈሳዊ ዓለሞችን በምን ይተነትንልናል? በ picture፣ በድምፅ። አሁን ለምሳሌ pictures, visions, dreams, they are language of the spirit። የመንፈስ ዓለም ቋንቋ ነው ህልም። የመንፈስ ዓለም ቋንቋ ነው ራእይ። ግን ዋናው የመንፈስ ዓለም ቋንቋ የእግዚአብሔር ቃል ነው። አሜን አሜን። ለዛ ነው መጽሐፍ ላይ ስታየው አየው ይላል። እንደዚህ አይነት ነገር አየው፣ ብዙ አይነት ራእይ አለ። አዲስ ኪዳን ላይ ስትመጡ ግን እንዳለ ከሮሜ ጀምሮ እስኪ አንብቡ፣ አንድም ስለ ህልም አይናገርም። በጣም ነው እኮ የሚገርመኝ። ለምን እንደሆነ ታውቃላችሁ?
እነዚህ ነገሮች እናንተ ራሱ ታውቃላችሁ። ብዙ ቅዱሳን ስንት ሰው እንደሚረብሹ አታውቁም? አታውቁም። እንዲህ አየው ትመጣና እንደዚህ አየው፣ ከባልሽ ጋር እንዲህ ስትሆኚ አየው። I don't ሰላም ነው ግን፣ አይ ሰላም ነው፣ ከባሌ ሰላም ነው፣ ልጆቼም ሰላም ናቸው። ደግመሽ ምናልባት ተኝና ጥሩ ህልም ጌታ ያመጣልሻል። በህልሜ prophet እንደዚህ የሆነ ጥቁር ጨለማ ከኋላ እኔን ጥቁር ጨለማ እስኪ check አድርግ ከእንደገና nice ለመሆን ማለት ነው። እስኪ ምናልባት ደግመህ ተኛና ኢየሱስን ታየዋለህ ከኋላ የቆሙ። አሜን። The glory of the Lord shall be your rear guard ነው መጽሐፍ የሚለው። የእግዚአብሔር ክብር ከኋላ ደጀን ይሆንልሃል ነው የሚለው። የእኔ ደጀን ኢየሱስ ነው፣ የእግዚአብሔር ክብር ነው። አሜን አሜን። ስለዚህ ይኸውላችሁ እንደዚህ አይነት ነገር confuse የማድረግ አቅም ስላላቸው፣ ግራ የማጋባት አቅም ስላላቸው እግዚአብሔር በቃሉ ላይ ተመስርተን እንድንኖር ይፈልጋል። አሜን። አሁን እኔ የማልቀበለው ትንቢት አለ። ለምሳሌ እኔ አሁን ነቢይ ነኝ አይደል? የማልቀበለው ብዙ ትንቢት አለ። ህዝቤ በሙሉ ወደ ጨለማ ሲገባ አያለው ምናምን የሚሉ ሰዎች አሉ። ለምንድን ነው የሚገባው ጨለማ የእግዚአብሔር ህዝብ? እንዴት ነው የእግዚአብሔር ህዝብ ጨለማ የሚገባው? Don't accept such kind of prophecy. It's impossible። አንተ በፍጹም ጨለማ ልትገባ አትችልም። እንዴ እንዴት ኢየሱስ እንደሚወድ ረሳኸው እንዴ? ለአንተ እኮ የከፈለውን ዋጋ፣ የኢየሱስን ዋጋ እኮ እንደዚህ ጨለማ ሲገባ ሲመጣ ህዝቤ ወደ ሲኦል ሲገባ፣ የእግዚአብሔርን ህዝብ ወደ ሲኦል ሲገባ ብሎ ትንቢት መናገር በጣም dangerous ነው። አይደረግም እንደዛ። የእግዚአብሔር ህዝብ እኮ ነው እንዴ። እግዚአብሔር እኮ ይኸውልህ፣ እስኪ ሂዱና አንብቡ እንደው በራእይ እንኳን ያዩትን በትንቢት መንፈስ የተናገሩትን እነ ኢሳይያስን እስኪ አንብቡ። እንዴ በእጄ መዳፍ ቀርጬሻለሁ እኮ የሚል ምን ማለት እንደው ታውቃለህ? ይሄ ታየዋለህ፣ ይሄ ታየዋለህ፣ ይሄ ታየዋለህ። እግዚአብሔር እጅ ላይ ያንተ ስም እንደዚህ ተጽፏል። ከዚህ እጅ ማን ነው አውጥቶ ሲኦል የሚከት? ዮሐንስ ወንጌል ምዕራፍ 10 ኢየሱስ ያለውስ ምንድን ነው? በጎቼ ድምፄን ይሰማሉ፣ አባቴ ነው ለእኔ የሰጣቸው፣ ከእጄ ሊነጥቃቸው የሚችል የለም። ለእኔ የሰጠኝ አባቴ ከሁሉ ይበልጣል፣ ሊጠፉ አይችሉም። ለምንድን ነው የእግዚአብሔር ሕዝብ የሚጠፋው? ትንቢት በአዲስ ኪዳን ማጽናኛ ነው፣ edification ነው። አራት ነጥብ። Edification ነው። ትንቢት ያጽናናል። እግዚአብሔር አይዞህ ይልሃል ወንድሜ። ትንቢት ነው። Prophecy, this word is prophecy. You can prophesy ለራስህ ቃሉን መዘዝ አድርገህ ጠላት attack ሊያደርግ እንደሚሆን ሲሰማ በእኔ ላይ የተሰራ መሳሪያ አይከናወንም። ትንቢት ነው። You declare God's word, you prophesy ወደፊት ባለ ማለት ነው። ከዛስ ደግሞ ይሄኛ ስም የምንጠራው፣ መገለጥ የምንናገረው እነዚህ ነገሮች ደግሞ ምንድን ነው? የእግዚአብሔርን ቤት edify ማድረግ ነው። መሰረቱ ማን ነው? ቃሌ ላይ ቤቱን የሰራ ሰው አይደል የሚለው? አዎ። እኔ በጣም በዚህ ጉዳይ insist የማደርገው ለምን እንደሆነ ታውቃላችሁ? በትንቢት ንፋስ ስንቱ ፈረሰ፣ ስንት relationship fail አደረገ፣ ስንት ትዳር ፈረሰ። አሜን ነው ወይ? አዎ። ደግሞ እቺ ስሟ office ዋ ትወደዳለች። ድሮም ጀምሮ attack ትደረጋለች። ድሮም ትወደዳለች። አዲስ ኪዳንም ላይ ትወደዳለች። Even ሲመጣ ሐሰተኛው ክርስቶስና ሐሰተኛው ነቢይ እንዴት office ኡ እንደሚወደድ ለምን? ከዚህ ከ prophetic office ጋር move የሚያደርግ power አለ፣ presence አለ፣ glory አለ። አጋንንቶች ይወጣሉ፣ ተአምራቶች ይሆናሉ። ኢየሱስ ራሱ እኮ ነቢይ ነው እኮ የሚሉት የነበረው። Office ኡ በራሱ anointing አለው። ስለዚህ ያንን ጠላት ስለሚያውቅ በዚህ office መጥቶ ነው deceive የሚያደርገው። አሜን ናችሁ። ስለዚህ እኛ እንዴት ብለን ነው የእግዚአብሔርን ዓለም የመንፈስን ዓለም access የምናደርገው፣ fail የማናደርገው እንዴት ነው? በዚህ በእግዚአብሔር ቃል ላይ ስንመሰረት ብቻ ነው። አሜን ነው ወይ? አዎ። የተመሰረትኩት በዚህ ቃል ላይ ነው። ስለዚህ እኔ ከአባቴ ዓለም ያንን ዓለም access የማደርገው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። ከአባቴ ጋር የምነጋገረው በራሱ ቃል ነው። ጸሎቴ እንደ እግዚአብሔር ቃል ነው። ህይወቴ እንደ እግዚአብሔር ቃል ነው። አሜን በሎ። ህይወታችን መሆን ያለበት፣ ጸሎታችን መሆን ያለበት፣ ምልልሳችን፣ መግባት መውጣታችን መሆን ያለበት እንዴት ነው? እንደ እግዚአብሔር ቃል። ይህን ቃሌን ሰምታ ብታደርግ ይላል።
ኢየሱስ ያድናል። አረ አሜን ነው። ብትወዱኝ ቃሌን አድርጉ ይላል። በቃ ዋና እግዚአብሔርን መውደዳችን መገለጫ የእግዚአብሔርን ቃል ስናደርግ ነው። የመንፈሳዊ ዓለምንም understand የምናደርገው፣ confused ያልሆነ ጴንጤ የምንሆነው በቃሉ ላይ ስንመሰረት ነው። ቃሉን በመንፈስ ስንረዳ ነው። ከዛ ስንጸልይ ነው። ኢየሱስ ጌታ ነው። አሜን ነው ወይ? እና ይኸው በቃል ላይ የተመሰረቱ ሰዎች ሄደው ሲመሰክሩ ውጤታማ ይሆናሉ። አሜን። ስለዚህ መንፈሳዊ ዓለምን በዚህ መንገድ እንረዳለን። እሺ፣ ምስክሮች እነማን ናቸው የሚል ነው ዛሬ የማሳያችሁ። ማን ናቸው የኢየሱስ ምስክሮች? ምን አይነት ሰው ናቸው? ምን አይነት ሰው ናቸው? እነማን ናቸው የኢየሱስ ምስክሮች? በኃይለኛው መሆን የሚችሉ እነማን ናቸው? አንደኛ የእግዚአብሔር ወዳጆች፣ የእግዚአብሔር ወዳጆች፣ እግዚአብሔርን ጌታ ኢየሱስን የሚወዱ የእግዚአብሔር ወዳጆች እነማን ናቸው? አንደኛ እግዚአብሔርን የሚወዱ። የእግዚአብሔር ወዳጆች እነማን ናቸው? ሰውን የሚወዱ። ሰው የሚጠላ እግዚአብሔርን አይወድም። ሰማችሁ? ከጎናችሁ ንገሩልኝ። ሰው የሚጠላ በሉልኝ፣ እግዚአብሔርን አይወድም በሉ። እግዚአብሔር ሰውን ስለሚወድ በሉት። እግዚአብሔር የሚወደውም መውደድ አለብህ በሉት። አሜን ናቸው። አያቸው፣ ማናቸው የኢየሱስ ምስክሮች ብትሉ እግዚአብሔርን የሚወዱ ከዛስ ሰውን የሚወዱ which is የፍቅር ሰዎች። ማቴዎስ ወንጌል ምዕራፍ 22 ቁጥር 36፣ ማቴዎስ 22 36 ጀምሮ ምን ይላል የእግዚአብሔር ቃል? ቅድም ስናገር ነበር ይህን ቃል። መምህር ሆይ፣ ከሕግ ማናቺቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስ እንደዚህ አለ፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ እቺ ነች። ሁለተኛይቱ ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዝም ሕግም ሁሉ ነቢያትም ተሰቅለዋል ይላል። አሁን ይኸውላችሁ plastic bag ውስጥ ያለ sealed የሆነ እቃ፣ sealed፣ አሁን ይሄ plastic bag ቢሆን እዚህ ውስጥ ገብቶ ወይም ደግሞ እስኪ ክዳን ያለው water ኡን ስጠኝ please። እሱም bottle አያችሁ። አሁን ይሄ ከዚህ ጋር ሁለቱም መዝጊያ እንዳለው አድርጋችሁ አስቡ። በዚህም በኩል በዚህም በኩል ፍቅር እግዚአብሔርን መውደድ ከዛስ ሰውን መውደድ ምን ያደርጋል? ሕግንም ነቢያትንም በዚህ ተጠቅልለዋል ይላል። እዚህ ውስጥ ፍቅር ውስጥ የፍቅር ሰው ምን ያደርጋል? ሕግንም ነቢያትንም የእግዚአብሔርን ቃል ያደረገ ነው ማለት ነው። አይገርምም? በእነዚህ በሁለቱ ትእዛዛት ሕግም ነቢያትም ታስረዋል ይላል። ከላይ እግዚአብሔርን መውደድ፣ ከታች ሰውን መውደድ፣ ፍቅር። ኢየሱስን እወዳለሁ ብላችሁ ሄዳችሁ የምትመሰክሩ ከሆነ የምትመሰክሩለትን ሰው የመውደድ ልብ ያስፈልጋችኋል። እማትወዱት ከሆነማ ሲኦል እንዲገባ ነው wish የምታደርጉት። አላችሁ ከኔ ጋር? ፍቅር በጣም ወሳኝ ነገር ነው። የእግዚአብሔርን ዓለም ለመረዳት አንዱ የሚያስፈልገን የፍቅር መንፈስ ነው። የኢየሱስ ምስክሮች እነማን ናቸው? የፍቅር ሰዎች። ፍቅር የያዘው ሰው ከኢየሱስ ጋር ስለወደደው ስለ ጌታው ዝም ማለት አይችልም። እግዚአብሔርን ከወደድን ስለ እግዚአብሔር ዝም ማለት አንችልም። ፍቅሩን እንዴት አወቅነው? ዝም ብለን በሃይማኖት ሳይሆን ያወቅነው experience አድርገን ጸጋው ሲገባን፣ ምሕረቱ ሲገባን፣ የተደረገልን ነገር ሲገባን፣ ከየት እንዳወጣን ሲገባን፣ future ኣችን ምንድነው ያዘጋጀልን ያ ሲገባን ስለ እግዚአብሔር ዝም ማለት አያስችልም። የፍቅር ሰው አፉ አይዘጋም። የፍቅር ሰው አፉ አይዘጋም። ሰው በጣም የሚወደውን ነገር ለሰው እንዲነገርለት ይፈልጋል አይደል? የፍቅር nature ኡን ነው የምነግራችሁ። የፍቅር ባህሪያት ምንድን ነው? አንዱ በጣም የምትወደውን ነገር ለሰው፣ አሪፍ ሬስቶራንት ሄደህ ከበላ ከወደድከው ያንን ቤት ለሰው ትናገር፣ ምርጥ ምግብ አላቸው ሞክረው ትላለህ። ሄደህ bad experience ያገኘህበትን ቤት ግን አትናገርም። አያችሁ፣ የመውደድ የፍቅር መርህ ነው። ሰው የሚወደውን ነገር እንዲነገርለት ይፈልጋል። ኢየሱስን በጣም የሚወዱ ሰዎች ስለ ኢየሱስ ዝም ማለት አይችሉም።
ይናገራሉ። ልክ ጥሩ ነገር ሆኖላችሁ ያንን ነገር ለሰው እንዲህ እኮ የሆነልኝ ብላችሁ promote እንደምታደርጉ እንደዛ ኢየሱስ ክርስቶስን marketize ታደርጉታላችሁ። ልክ marketing፣ ጎበዝ marketing ሰዎች አሉ አይደለ? የሆነን ነገር ሄደው ይሄ product ይሏችኋል። በጣም እንደዚህ ነው ምናምን ብለው አቁመው መንገድ ላይ አስረድተዋችሁ አስገዝተዋችሁ ይልኳችኋል ወደ ቤት አይደል? አየህ marketing skill። ኢየሱስን የሚወዱ ሰዎች ሄደው ስለ ኢየሱስ ሲናገሩ አያፍሩም። በደንብ ስለሚወዱት፣ በደንብ ስለገባቸው ለሚነግሩት ሰውዬ ስለ ኢየሱስ detail ያስረዳሉ። ጥያቄውን ይመልሱለታል። ጥያቄውን ይመልሱለታል። ከመመለሳቸው የተነሳ ምንም ያለመንተባተብ ስለ ኢየሱስ ሲናገሩ ያ ሰውዬ ኢየሱስን ተቀብሎ ቁጭ። አሜን ናቸው። የኢየሱስ ምስክሮች እነማን ናቸው? የፍቅር ሰዎች። ወንጌል እንውጣ ሲባል እኮ ራሱ ይናገራል። ወንጌል እንውጣ ሲባል አሁን ይሄ ሁሉ ሰው አይወጣም። ስንት የኢየሱስ ጌታ ነው ተብለን ተተፍቶብን ተሰድበን መተናል። ጌታንም አስቀብለን ማለት ወንጌል እንውጣ ሲባል እሺ ብሎ የሚወጣው አለ። በቃ የሆነ ነገር አለ። አየህ፣ ፍቅር ከያዘ ከእግዚአብሔር ጋር never ስለ እሱ ዝም ማለት አትችልም። አፍህን ቢይዙ ዝም ማለት አትችልም። ዝም ማለት አትችልም። የፍቅር ሰው መሆን አሜን ነው። ሰዎች ኢየሱስን እንዲያውቁላችሁ ትፈልጋላችሁ? ስንት ሰው ይፈልጋል? ኢየሱስህን እስኪ ኢየሱሴን በሉ። አየህ፣ የግል አይደል ጌታ? ኢየሱሴን፣ የኔን ኢየሱስ ሰዎች እንዲያውቁልኝ ባገኘሁት አጋጣሚ እጠቀማለሁ። ለምን? ፍቅር ይዞኛል ከሱ ጋር። ፈራ ተባ አልልም። ሰውየው ይስደበኝ፣ I don't care፣ ይውደደኝ፣ እሰየው። ግን እኔ ባገኘሁት አጋጣሚ እናገራለሁ። ኢየሱስ ይወዳል። ምንም በጣም ኃይለኛ ተናጋሪ መሆን አይጠበቅብህም። ያየሃትን ነገር መመስከር ነው ያለብህ። የቀመስካትን ነገር ነው መመስከር ያለብህ። ኦ እኔ ግን ብዙ ቃል አላቅም። እያደክ ነው፣ እያወቅክ እያደክ ነው። ተመርቄ ስጨርስ እመሰክራለሁ ስትል እድሜ ሄድና በዛ ሰዓት ጋሼ ምን ሆነሃል ነው የምትባለው። አሁኑ ነው እንጂ መሯሯጥ ያለብህ። ጋሼም ሆኜ አላቆምም፣ አባባም ሆኜ አላቆምም። አረ አሜን ነው ወይ? ከዘራም ይዤ አላቆምም። ኢየሱስን በጣም ስለምወደው ፍቅሩ ትንሽ ስለገባኝ እሱን ሄጄ ከመናገር ዝም አልልም። ለምን? ፍቅር ዝም አያሰኝም። ፍቅር ምን ያደርገናል መሰላችሁ? የፍቅር ሰው ስትሆኑ በደንብ ስሙኝ እሺ፣ ይሄንን መንፈስ ቅዱስ ሁልጊዜ ከእናንተ ጋር ይሆናል። የፍቅር ሰዎች ስንሆን ሁልጊዜ የጌታ መንፈስ ከኛ ጋር ይሆናል። መንፈስ ቅዱስ በሚገርም ሁኔታ ከእናንተ ጋር ይሰራል። አያችሁ፣ የመንፈስ ቅዱስ ማንነቱ ነው ፍቅር። Person ኑ ፍቅር ነው። ለዛ ነው መጽሐፍ ሲናገር እግዚአብሔር ራሱ ፍቅር ነው ይላል። አሜን ናችሁ? እግዚአብሔር ፍቅር ነው። የፍቅር ሰዎች አንድ ነገር ልንገራችሁ፣ በጣም እኔ find out ያደረኩት መጽሐፍ የሚደግፈኝ ሁልጊዜ በመንፈስ ቅዱስ የተጠመቁ ናቸው። አያችሁ፣ መንፈስ ቅዱስን መቀበል ዳግም ልደት አግኝተህ እና በመንፈስ መጠመቅ ሌላ ጉዳይ ነው። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ ግን የሚመጣ አለ፣ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። Baptism ማለት በቃ ultimate level ነው። Presence ማለት ነው። ልክ ሰው ውሃ ውስጥ ተጠምቆ ሲወጣ በላዩ ላይ ያለው የራሰ ነገር አለ አይደል? በስብሷል። በመንፈስ ቅዱስ የውሃውን influence በላይህ ላይ እንዳለ፣ በልብስ ላይ እንዳለ፣ በሰውነት በፀጉር ላይ እንዳለ የመንፈስ ቅዱስ influence በውጫዊ ማንነትህ ሁሉ ላይ ይታያል ማለት ነው። ጥምቀት፣ የመንፈስ ጥምቀት። የፍቅር ሰዎች ሁሌ እንደዚህ ናቸው። የሚገርማችሁ አይታችሁ ከሆነ መጽሐፍ ቅዱሳችን ላይ እዩት ጳውሎስን፣ እዩነ ጴጥሮስን፣ እዩነ እስጢፋኖስን፣ ለመሞት ምንም የማይራሩ። እንዴ! እንዴት እንደዛ በ passion ለመሞት ትሄዳለህ እንዴ? እገላለሁ እያለ እሺ፣ እንዴት ምን አይነት ፍቅር ነው የገባባቸው? ምን አይነት መረዳት ነው ያላቸው? ቅዱሳን ልንገራችሁ፣ በዚህ ዘመን ባለንበት በዚህ በመጨረሻ ዘመን የእግዚአብሔርን ፍቅር ለሰዎች ካላሳየን በእውነት የምናሳዝን ሰዎች ነን። የእግዚአብሔርን ፍቅር መግለጥ ግዴታ ነው። አሜን ነው። ፍቅር ያለው ሰው፣ የእግዚአብሔር ፍቅር የገባበት ሰው ምን ገብቶበታል ብትሉ የፍቅሩ እሳት passion ገብቶበታል። አየህ፣ የፍቅር እሳት የሚባል ነገር አለ።
ይሄ የፍቅሩ እሳት የሆነን ሰው ዛሬ ያግኝ። አሜን አሜን። ለዛ ነው አሁን ለምሳሌ ሮሜ ላይ ምን ይላል? ጌታን ለማገልገል በመንፈስ የምትቃጠሉ ሁኑ ይላል። አሁን በመንፈስ መንደድ የምንፈልገው እኛ መቼ መሰላችሁ? Church ላይ ነው። Church ላይ በደንብ ነደን እንሄዳለን። በመንፈስ መቃጠል ከፈለጋችሁ dig on the love of God። እኔ እኮ በጣም የሚገርመኝ ነገር የእግዚአብሔርን ፍቅር ለመረዳት ለምን አማኝ እንደሚሰንፍ ነው። እኛ more መረዳት የምንወደው የሚገርማችሁ ነገር የተደረገና ያለቀ ነገር ላይ ነው። እንትን ይሰበር ጎልያዴ ምናምን ላይ በጣም ኃይለኛ ነን። የእግዚአብሔር ፍቅርን እኮ ስንረዳ it's like God is talking to you personally how much he loves you። መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ላይ ስለ ባልና ሚስት ይናገርና ከዛ የሚገርማችሁ ነገር ይህንን የባልና ሚስትን ሚስጥር ተናግሮ ለክርስቶስና ለቤተ ክርስቲያን ላለው ይላል። See, intimate። አሁን ለምን ባልና ሚስት ብሎ ከዛ በኋላ ክርስቶስና ቤተ ክርስቲያን አለ? You know what? ባልና ሚስት ፍቅራቸውን እንደሚገላለጡ፣ እንዴት ባልየው እንደሚወዳት በሚገርም ቃል፣ ሌላ ሰው በማይጠራበት ቃል ለሚስቱ ለባሏ እንደሚነጋገሩ እንዲሁ ከእግዚአብሔር ጋር ያለ ህብረት እንደዛ ነው። እግዚአብሔር ፍቅሩን እንዲገልጥልህ ልብህን መክፈት፣ ጆሮን መክፈት፣ ቁጭ ብለህ መረዳት፣ መጽሐፍን ማጥናት፣ መማር እንደዚህ። ከዛስ ምን ያህል እንደተወደድክ ሲገባ የዛን ጊዜ በመንፈስ ትቃጠላለህ። አያችሁ፣ በመንፈስ ቅዱስ እንዲህ ግሎ ማገልገል፣ በመንፈስ የጋላችሁ ሁኑ ይላል አዲሱ መደበኛ ትርጉም። መጋል፣ በመንፈስ ቅዱስ መጋል ጌታን ለማገልገል ፍቅሩ ካልተ you know what? ፍቅር ምን ያደርገናል መሰለህ? Love drives you። ፍቅር drive ያደርጋል፣ ይነዳል። ፍቅር ዋጋ ያስከፍላል። ለዛ ለወደድከው ነገር ዋጋ የመክፈል energy አለ። አሜን ናችሁ ወይ? ፍቅር motivate ያደርጋል። አሜን ነው ወይ? ምን አሁን እዚህ ዓለም ላይ ምን motivate የሚያደርግ ነገር አለ? ቀና ብለህ የጌታን የመስቀሉን ስራ ስታይ ተስፋ ይታያል። Motivated ትሆናለህ። ተስፋ አለኝ ትላለህ። በዚህ ምድር ባይመቸኝ በሰማይ ቤት አለኝ ትላለህ። አባቴ ይመጣል ይወስደኛል ትላለህ። Motivate የሚያደርግ የእግዚአብሔር ፍቅር ብቻ ነው። የእግዚአብሔር ፍቅር motivate ያደርገናል። የእግዚአብሔር ፍቅር energy ይሰጣል። ፍቅሩን ስታቅ when you grow in the love of God, energized ነው፣ ውስጥ energy አለው። Oh, God loves me ሲስማ። ስለዚህ I'm not afraid፣ ሰይጣን አይነካኝም። አረ አሜን ነው ወይ? አሁን ልንገራችሁ፣ በጌታ ጥበቃ ያለው ፍቅሩን በመረዳት ነው። አሁን አማን ልጆች አሉ። አንተ አለህ ማለት God አለ ነው ለነሱ። ማንም መጥቶ እንደማይጎዳቸው እርግጠኛ ናቸው፣ አባታቸው ስላለ። የፈለጉትን daddy ይሄን ነገር ቢሉ ገዝቶ ያበላቸዋል። Confidence አላቸው። ለምን? እንደሚወዳቸው ስለሚያውቁ። አላችሁ ከኔ ጋር? እግዚአብሔር እንደሚወድህ ከተረዳ ይኸውልህ ሴጣን ዛሬ በዚህ ጋለፈ፣ በዚህ ጋለፈ፣ ወይኔ ነካኝ፣ ጨርቁ ነካኝ፣ እንዲህ ነካኝ አትልም። ሴጣን ነካኝ አንተ። እግዚአብሔር እንደዚህ የወደደ ሴጣን እንዴት መብት አግኝቶ እንደዚህ ያደርጋል? Understand how much you are loved። ይኸው ምን ያህል እንደተወደድክ የተረዳ ቀን የዛን ቀን በሰላም ትተኛለህ። በሰላም ትተኛለህ። ጌታ ምስክሬ ነው። አሜን። አሁን እኔና እናንተ ስሙ፣ ሴጣንን እናዘዋለን አይደለ? አቤት ጉድ! ሰይጣን by the way ዝም ብሎ spirit እንዳይመስልህ። አለቃ መልአክ ነበር፣ archangel ነው፣ እንደ ሚካኤል ማለት ነው። ብዙ ሌሎች መላእክትን የሚያዝ ነው። Demon ሆነው የተቀየሩት፣ አጋንንት የሆኑት፣ ከሰይጣን በታች ያሉ የሰማይ ሲሶ በጣም ብዙ መላእክት አሉ። እነሱ ሁሉ submit የሚያደርጉለት፣ ብዙ መላእክቶች የሚገዙለት፣ የሚሰሙት፣ submit የሚያደርጉለት እንትን ነው። በጣም ዝም ብሎ እንዳይመስልህ። የእግዚአብሔር ልጅ ክርስቶስ ኢየሱስ የሰይጣንን የዲያብሎስን ስራ ያፈርስ ዘንድ ተገለጠ ይላል አይደል? ቀጥሎ የዲያብሎስ ስራ ምንድን ነው ይላል? ኃጢአት ነው ይላል። የሰይጣን ስራ to the point አምላክ ወርዶ እስኪሞት አድርጎታል።
This much ሰይጣን sophisticated spirit ነው፣ አስቸጋሪ spirit ነው። ግን የሚገርም እግዚአብሔር ደግሞ ከወደደን ከታላቅ ፍቅሩ የተነሳ ይላል። አረ አሜን። ይሄንን ትልቅ ነኝ የሚለውን ሰይጣን በኢየሱስ ስም ብለህ ታባረዋለህ እንደ ዝንብ። አረ ጩሁና ኢየሱስ ጌታ ነው በሉ። ድገሙና ኢየሱስ ጌታ ነው በሉ። አሜን አሜን። ከጎናችሁ ያለውን ሰው በጣም እግዚአብሔር ይወድሃል በሉልኝ። በጣም ተወዳጅ ሰው ነህ አንተ። እኔም እወድሃለሁ ወንድሜ፣ እህቴ፣ I love you። እንዴ አሜን አሜን አሜን። አይ ፍቅር ምን እንደሚያደርግ ታውቃለህ? Energize ያደርጋል። አሁን ለምሳሌ ልንገራችሁ፣ እኔ አሁን ለማገልገል ወደዚህ ስመጣ እንዴት በብዙ energy መሰለ የምመጣ። አንዱ energy የሚሰጠኝ ነገር ልንገራችሁ፣ የእናንተ ፊት ነው። ጌታ ምስክሬ ነው። እኔ ይኸውልህ የሰማይ በርሜል በሙሉ አናቴ ላይ ተከፍቶ ከሰማይ ዘይቱ እንደ ላይ ላይ ፈሶ ድንቅ መገለጥ ይዤ ትልቅ ኃይል ይዤ መጥቼ ሰው ባይኖርስ፣ አንተ ባትኖርስ ምን ላደርገው ነው? ይሰማል። የፈለገ ጌታ ይቀባህ፣ የፈለገ እንዲህ ስትሄድ ራሱ መሬት መግረጥ ያቅትህ እንደዚህ እሺ እያልክ ሂድ። ከቅባቱ ጉልበት የተነሳ እንደ ፊልጶስ እየተነጠቅክ እዛ እንደዚህ ሁን ያርግህ ጌታ። የምትወደው ህዝብ ከሌለ ግን አይሰራም። No matter how much you are anointed, anointing የሚሰራው ሰው ላይ ነው። ለራስህ ራሱ አይሰራም። የማይወድ ሰው፣ ፍቅር የሌለው ሰው ከንቱ ሰው ነው። የማይሆን ሰው ነው። ፍቅር ምን እንደሚያደርግ ታውቃለህ? Energize ያደርጋል፣ motivate ያደርጋል። አሁን ለምሳሌ ጓደኞቻችሁ፣ የምትዋደዱት ጓደኛ ጋር የት ነህ እንገናኝ ትሄዳለህ። ደስ ብሎ motivated ሆነ። ለምን? ፍቅር አለ። አሜን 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 ነው ወይ? የፍቅር ሰው ምንድን ነው? የድል ሰው ነው። የፍቅር ሰው የድል ሰው ነው። የፍቅር ሰው አሸናፊ ሰው ነው። የፍቅር ሰው ሌላ ዕዳ የለበትም። መጽሐፍ ከፍቅር ውጭ ሌላ ዕዳ አይኑርባችሁ ይላል። ሌላ ዕዳ የለበትም። አንተ ዝም ብለህ ውደድ አላችሁ ከኔ ጋር? ሌላ ዕዳ የለበትም። ጥላቻ ምን ያደርጋል? አእምሮ ያቆሽሻል። ጥላቻ አእምሮ ያቆሽሻል። ጥላቻ ከታየልን የህይወት ደረጃ ያወርዳል። አሜን ነው። አሜን። እግዚአብሔርን ውደድ፣ ሰው ውደድ፣ ሰው አትናቅ። ከጎናችሁ ያለውን ሰው ሰው አይናቅም በሉት። ዛሬ የናቅከው ሰው ነገ ምን እንደሚሆን አታውቅም። ሰው አትናቅ። አሜን ነው። አዎ፣ ዛሬ despise ያደረጋ እኔ አሁን በጣም ረጅም ሰዓት የማሳልፈው አይታችሁ ከሆነ ከወጣቶች ጋር ነው። ይታየኛል ትልቅ ሲሆኑ። I'm telling you, ይታየኛል። ዛሬ በብዙ challenge ውስጥ ቢያልፉም፣ ቢወድቁም፣ ቢነሱም፣ ቢስቱም፣ ቢሳሳቱም፣ እየወደቁ ቢመለሱም ግድ የለም፣ እኔ ተስፋ አልቆርጥም። እግዚአብሔር በእነሱ ተስፋ ካልቆረጠ እኔ ለምን ተስፋ ቆርጣለሁ? ነገ ትልቅ ይሆናሉ። ሰው አይናቅም። የፍቅር ሰው ምን አይነት ሰው ሰው አይንቅም። ሰው አይንቅም። ሰው መናቅ ነውር ነው። እስኪ ነውር ነው በሉ። አዎ፣ ሰው መናቅ ነው። ፍቅር the greatest weapon ይኸውላችሁ፣ ፍቅር በሚባለው መሳሪያው ነው ኢየሱስ በመስቀል ላይ ተሸንፎ ያሸነፈው። ስትወዱ አንዳንድ ጊዜ የተሸነፋችሁ ትመስላላችሁ። ስትምሩ፣ ይቅር ስትሉ፣ የፍቅርን መንገድ ስትመርጡ እንደ ተሸነፋችሁ ሊሰማችሁ ይችላል። ግን ኢየሱስ ያሸነፈው በመሸነፍ ነው። አሜን ነው ወይ? ኢየሱስ ያሸነፈው በምንድን ነው? በመሸነፍ ነው። በሞት ነው ያሸነፈው። አሜን። የፍቅር ሰው ስትሆን በቃ ሁልጊዜ ተሸንፈህ ታሸንፋለህ። አረ አሜን፣ አረ አሜን። ሰዎች challenge ሲያደርጉ፣ ሰዎች ሲጠሏችሁ፣ ሰዎች ሲሰድቧችሁ አንተ ለምን አፍህን ታቆሻለህ? ይሄ እኮ የሚቀድስ አፍ እኮ ነው። ምስጋና የሚያወራ አፍ እኮ ነው። ለምን ክፉ ትናገራለህ? God bless you ብለህ ማለፍ ነው። አሜን ነው ወይ? በእውነት የሚረግሟችሁን እኮ መርቁ ይላል የእግዚአብሔር ቃል። አሜን። አዎ። ስለዚህ ፍቅር በጣም ወሳኝ ነገር ነው። እነማን ናቸው የኢየሱስ ምስክሮች? የፍቅር ሰዎች። አሜን። ምን እንዳሉ ታውቃለህ? እነ ጴጥሮስና ዮሐንስ ሐዋርያት ሥራ በሉ ሁለተኛ በዚህ ስም እንዳትናገሩ አሏቸው። ትዝ ይላችኋል። ሁለተኛ በዚህ ስም እንዳትናገሩ። ለምን? የ40 ዓመት ሽባ ተርትረዋል። ያደረጉት ነገር በሰው ሁሉ ፊት ግልጽ ነው የተደረገው ተአምር። ስለዚህ እንዴት ብለው ያድርጓ? እንዳይገሏቸው፣ እንዳይደበድቧቸው literal የሆነ tangible miracle ተፈጽሟል። ሁለተኛ እኛ ይህንን ስም ከመናገር ዝም ማለት አንችልም። እስኪ ስለ ኢየሱስ ዝም ልል አልችልም በሉ። አልችልም። ለምን? እንዴት አድርጌ እንደምወደው እንዴት ብዬ ላስረዳችሁ ነው። እኔ ግደሉኝ ከፈለጋችሁ እንጂ ዝም ማለት አልችልም። አሜን ነው። ዝም ማለት አልችልም። አየህ፣ ለምን? ኢየሱስን ይወዱታላ። የኢየሱስ ምስክር ወንጌል ሳሰብክ ልትሞት ነው እንዴ? በጌታ እኔ ጋር እንደዚህ አይነት ጥያቄ መጥቶ የሆነ ጊዜ እንዲህ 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 አይነት ሰዎች እኔን attack አድርገውኛል ብሎ አንድ ሰው መጣ። እኔ ጸለይኩኝ፣ ጌታ ልብህን እንትን ያድርገው ምናምን ጸለይኩ። የጴንጤ ጸሎት ቆንጆ ትክክለኛውን። ከዛ prophet አለኝ፣ እነዚህ ሰዎች ገነት መግባት የለባቸውም አለ። I'm telling አሁን አንዳንዶች ex ኣችሁን እዛ ስታገኙ ምን ልትሆኑ? ምን ነው በደፋው በፈጠፈጠው በሰነጠቅ። ለነገሩ አዲስ ስጋ ስለምንለብስ አናስታውሰውም። X ይሁን Y አንተ ወይኔ ያልኩኝ እኔ። ከዛ በኋላ ስቄ ምናምን ባርኬው ወንድሜን እንደዛ አይባልም ምናምን ብዬ ያው የፓስተርነቴን ስራ ሰርቼ ሸኘው ትላችኋለሁ ወንድማችንን። ከዛ በኋላ ወይ ጉድ አልኩኝ። ምረት ግን ሰው እጅ ቢሆን ቀልጠን ነበር እንዳለ እያንዳንዳችን እኔ እሱን እሱ እኔን ረግመን ተረጋግመን ሁላችንም ሲኦል እንገናኝ ነበር። አይገርም? እግዚአብሔር ለሰው ያልሰጣቸው ነገሮች አለ። በቃ አይገርምም? የፍቅር ሰው ግን ከሆንክ እየወጉት እኮ ነው አንተ የሚያደርጉትን አያውቁምና። ይሄ መንፈስ ያግኘን በኢየሱስ ስም። የሚያደርጉትን አያውቁም። አባት ሆይ ይቅር በላ። እሺ እሱ ኢየሱስ ነው። እስጢፋኖስስ ሲወገር እኮ same thing ተናገር። እስጢፋኖስ ሰው ነው። እስጢፋኖስ ዲያቆን ነው። እስጢፋኖስ ሲወግሩት ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። በደንብ እኮ ነው የሚያውቁት እነዚህ ሰዎች። እንዴ ድንጋይ ሲመርጡ ጳውሎስ ነው የማያውቀው? ጳውሎስ እኮ ነው ዋናው እኮ ጭንቅላቱ ነው ያለው። በዚህኛው በኩል ብትመታው ቶሎ ይሞታል። በሬ ጠቅ ሲደረግ እንደሚወድቀው ትዝ ይላችኋል። በደንብ አድርገህ እንደዚህ በዚህ በዚህ ጋር ምታው በድንጋይ እያለ ልብስ ሰብስቦ ይዞ አየህ፣ ፍቅር የሚያሳይህ የ eternal reward ህን ነው እንጂ አሁን የምታልፍበትን አይደለም። አሜን ናቸው። የፍቅር ሰው ስትሆኑ የዘላለም ሽልማታችሁ ነው ሁሌ የሚጮኸው ጭንቅላታችሁ ውስጥ የዘላለም ሽልማታችን። እኛ በነገራችን ላይ ከጎናችሁ ያለውን ሰው ነካ አድርጉልኝ፣ አንተ ሰውዬ ጴንጤ ነህ በሉት። በጌታ ንገሩልኝ። ሌላ ሰው ጴንጤ ስለሆንክ ጴንጤ የፍቅር ሰው ነው። ጴንጤ ይወዳል፣ ጴንጤ ይምራል፣ ኢየሱስ ያድናል። እንዴ ጴንጤ ነን በቃ። ጴንጤ ማለት እኮ በመንፈስ ቅዱስ የሚያምን እኮ ማለት ነው። የጴንጤ ቆስጤ ቀን Pentecost፣ day of Pentecost ማለት ነው። ምንም ሌላ ነገር አለ የሃይማኖት ስም አይደለም። አሜን ነው። አዎ። ስለዚህ እኛ በፍቅሩ ነው መታወቅ ያለብን። የፍቅር ሰዎች ሁል ጊዜ ዝም ማለት አይችሉም፣ ይመሰክራሉ። እነማን ናቸው መስካሪዎች? ሰዎችን አጥማጅ የተደረጉ። እስኪ ሰው አጥማጅ መደረግ በሉ። ማቴዎስ ወንጌል ምዕራፍ 4 ቁጥር 18። በገሊላ ባህር አጠገብ ሲመላለስ ሁለት ወንድማማች ጴጥሮስ የሚሉትን ስምዖን ወንድሙንም እንድርያስን መረባቸው ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አለ። እስኪ መደረግ በሉ። ድገሙና መደረግ በሉ። በኢየሱስ መደረግ በሉ። አያችሁ፣ ኢየሱስ ምን አላቸው? ኑና እኔ ሰዎችን አጥማጅ አደርጋችሁ። አሁን አሳ አጥማጅ ስለሆኑ የማጥመድን ስራ principle ስለሚገባቸው በራሳቸው ሙያ ነው የነገራቸው። አሳ ከየት ነው የሚወጣው? ከጥልቅ ከባህር ነው የሚወጣው።
ባህር ደግሞ አይታችሁ ከሆነ፣ ያው ብዙዎቻችሁ vacation ስለምትሄዱ ስትዋኙ ምናምን ወደ ታች እየጨለመ ነው የሚሄደው አይደለ? አሳ ከባህር ማውጣት ማለት ሰውን ከሲኦል እንደ ማውጣት ማለት ነው። ባህሩን እንደ ዓለም አርጋችሁ ውሰዱት። አሳውን እንደ ሰው አርጋችሁ ውሰዱት። ጥልቀቱን እንደ ጨለማ አርጋችሁ ውሰዱት። ያ ስለሚረዱ ከባህር ውስጥ ከጥልቅ ወይም ደግሞ ከሲኦል አሳ ሲያወጡ ልክ አሳው ከወጣ በኋላ ምን ይሆናል? ጀልባ ላይ ይደረጋል። ከመረብ ከተራገፈ በኋላ ከትንሽ ደቂቃ በኋላ ምን ይሆናል? ይሞታል። ከውሃ ሲወጣ አይችልም። እነዚህ ሰው አጥማጅ የተደረጉ ሰዎች ሰውን ከዓለም ካመጡ በኋላ፣ ወደ እነሱ ካመጡት የእግዚአብሔርን ቃል ከሞሉት በኋላ ሰውየው ለዓለም ይሞታል። አሳው ለውሃው እንደሞተ። የሞተን አሳ መልሳችሁ ውሃ ውስጥ ብትጨምሩት ሌላ አሳ ይበላዋል እንጂ ሕይወት አይኖረውም። ለዛ ነው ጴንጤ ወደ ዓለም ሲመለስ ይበላል፣ ይበላል። ጴንጤ ወደ ዓለም እየደነሰ ራሱ አደናነሰ አንተ ክለብ ገብቶ እየደነሰ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ አይነት ነገር ነው የሚለው። እና እንዲያየ ወይኔ ጌታ ሆይ እንዲያዩትና "You look weird" ብላ አያ ልክ እንደዛ እኮ ነው። ለመሰለ if you come here ኢየሱስ ነክቶ ፍቅሩ ነክቶ እንትን ብለህ ቃል ገብቶ የፈለገ እንደው ምንም አይሰማኝም እያልክ አእምሮህን ብታታልለውም ውስጥ ያለውን ሕሊና መሸፈን አትችልም። እዛ ነበርን እኛ፣ ግድ የላቸውም ሞክረ ወጣ ብለን ነበረ። እኔ ያኔ ገና ጌታ እንደተቀበልኩ ነው ወደ ኢራቅ የሚባል ሀገር ሄድኩትና እዛ ደግሞ church የለ ምን የለ፣ ወታደር ነው በሙሉ። እና ልክ እንትን ብዬ በቃ ተነካክቼ የግብፅ ሽንኩርት ማለት ነው። ከዛ ወይኔ ጌታ ሆይ ይላሉ። ልክ በቃ እንዴት በቃ ደግሞ ወዲያው ነው የሚያመኝ። የሚገርማችሁ ድሮ እኮ በርሜል የማይበቃኝ ሰውዬ ወዲያው instant sickness ነው የሚመጣብኝ። ዓለም ለእኔ አይደለችም። እኔ እስኪ ዓለም ለእኔ አይደለችም። በቃ እና የሚገርማችሁ ከዛ ልክ ገባና መኪና ውስጥ የተመስገን ማርቆስ መዝሙር አለ። እኔስ ተስፋ አለኝ፣ እኔስ ተስፋ አለኝ የሚል መዝሙር ከፍቼ ጌታ ምስክሬ ነው እያለቀስኩ ያ አይሆንም። ኢየሱስን ቀምሰ ኢየሱስን ነክተ ከጥልቁ ከባህር ውስጥ ወጥተ ጀልባው ላይ ከሞትክ በኋላ ወደ ባህር ተመልሰው ቢጥሉ ሌላ አሳ ይበላሃል። ጴንጤ የሚያጠፋው መቼ እንደሆነ ታውቃላችሁ? Back ሲያደርግ ነው። Back ሲያደርግ ኃይለኛ ምት ነው የሚመታው ሰይጣን። እግዚአብሔር በምሕረቱ ይደግፋል፣ ግን ቁስሏ እስካሁን ትጮዋለች። እዚህ ውስጥ ነው፣ አትረሳማ። Yeah, no matter what ያልተመቸ ቢመስል ያልተመቸሽ ቢመስልሽ ወደ ግብፅ ሽንኩርት አትበል። ምንም አይሰራም። ቁስል ነው የሚፈጥርብህ። አሜን። እና ምን እንዳለ ታውቃለህ? ኢየሱስ እኔ አለ ሰዎችን አጥማጅ አደርጋቸዋለሁ አለ። ሰዎችን ከጥልቅ ከሲኦል ከወጣችሁ በኋላ በአንተ ከዳንና ይሄንን ቃል ከነገርከው በኋላ ለዓለም ይሞታል፣ useless ይሆናል። እግዚአብሔር ለዓለም useless ያርጋችሁ፣ ለኃጢአት useless ያርጋችሁ። በኢየሱስ ስም አሜን በሉ ጩሁና። አደርጋቸዋለሁ አለ። ምን አደርጋቸዋለሁ? ሰዎችን አጥማጅ አደርጋቸዋለሁ። ስለተደረጉ እንዴት አድርገው win ማድረግ እንዳለባቸው ያውቃሉ። እንዴት አድርገው የእግዚአብሔርን ቃል መናገር እንዴት አድርገው ኢየሱስን መመስከር እንዳለባቸው ያውቃሉ። መደረግ በጣም ወሳኝ ነው። በጣም ወሳኝ ነው። ይኸውላችሁ አንድ ነገር ልንገራችሁ። ሰው አሁን የአሳ ህልውና ያለው ውሃ ውስጥ ነው። የሚገርም ነው። ትልቁ አጥቢ እንስሳ ያለው ውሃ ውስጥ ነው ታውቃላችሁ? ማን ነው የሚባለው? ይሄ whale አሳ ነባሪ በጣም ትልቅ እንስሳ ነው። ምን ጡንቻ ቢኖረው፣ ምን ትልቅ ቢሆን፣ ምንም ግዙፍ ቢሆን ከውሃ ውስጥ ያወጣኸው ዕለት አለቀለት፣ ህልውናው ቆመ። ሻርክ በጣም አስፈሪ እንስሳ ነው። አንዴ ጥርሱ ከያዘ አለቀልህ ነው።
በጣም የሚያስፈራ እንስሳ ነው። በጣም አደገኛ በላተኛ እንስሳ ነው። አስፈሪ ነው። ሻርክ በዛ ሁሉ energy ና ኃይሉ አስፈሪነቱ ከውሃ ውስጥ አውጣው፣ የለም፣ ይበሰብሳል፣ ይሸታል። ደግሞ ትልቅ ዛፍ ውሰዱ። እዚህ ካሊፎርኒያ ነው ረጃጅሞቹ ትልልቆች ዛፎች ያሉት። በጣም ትልቅ ዛፎች አሉ። 100 ምናምን ዓመታት፣ የፈለገ 100 200 ዓመት ቢኖር፣ 400 500 ዓመት ቢኖር ዛፉ ከአፈር ከነቀልከው ህልውናው ጠፋ፣ ይጠወልጋል፣ ይሞታል። አየ፣ ሰው ከእግዚአብሔር ሲወጣ እንደዛ ነው የሚሆነው። ሰው የፈለገ ቢሆን እግዜር ከሌለው እንደዛ ሻርክና እንደዛ whale ነው የሚሆነው። የሰው ህልውናው ያለው እግዚአብሔር ውስጥ ነው። ለዛ ነው እግዚአብሔር በመልኬ ፈጠርኩት፣ ምድርን አብቂ ያለ ዛፎችን፣ እንስሶችን፣ ውሃን ደግሞ አብቂ ያለ እነ ሻርክን፣ ትልልቆቹን የውሃ እንስሶችን፣ እነ አሳ ነባሪ። ሰው ጋር ግን መጣና "Let us make man" አለ። ከዛ በኋላ የህይወትን እስትንፋስ አለበት ይላል። እፍ አለበት። ያ እፍ የተባለብህ ኢየሱስ ካልመጣ በስተቀር ምቾት አይሰጥም። አሜን ነው። የእኛ ህልውና መንፈሱ ነው። የእኛ መኖሪያ፣ የእኛ ደስታ፣ የእኛ ሰላም ያለው በመንፈስ ውስጥ ሆነን ነው። በኢየሱስ ክልል ብቻ ሆነን ነው ሰዎችን አጥማጅ የምንሆነው። መደረግ አለብን። አሜን ነው ወይ? አሜን አሜን። ምንድን ነው መልእክቱ? ሰዎችን ለማጥመድ ኢየሱስ ይወድሃል ነው መልእክቱ። ኃጢአት ተሰርዮአል። ይህንን የምስራች ዜና ተቀበል። እግዚአብሔር ይወድሃል። እግዚአብሔር ሊባርክ ይፈልጋል። እግዚአብሔር ስራህን ሁሉ ሰርቶልሃል ብለህ አንተ ስለተደረግክ ሄደህ ሰዎችን ታስረዳቸዋለህ። አፋቸውን ከፍተው ይሰሙሃል። ከዛ በኋላ ምን እንደሚሉ ታውቃለህ? እሺ ምን ላድርግ ይሉሃል። ለምን ተደርገሃል? አጥማጅ ተደርገሃል። አጥማጅ ስትደረግ ሰው ይሰማሃል። ከዛ በኋላ እሺ ትዝ ይላችኋል ጴጥሮስን ምን እንዳሉት? ወንድሞች ሆይ አሉ። እሺ ምን እናርግ? ወይ ደስ አይልም? ተደርገዋል። ስለ ኢየሱስ ሲናገሩ እሺ ወንድሞች ሆይ ምን እናርግ? ምን እናርግ? ሰዎች ሄደህ ስለ ኢየሱስ ነግረናቸው እሺ ምን እናርግ ታዲያ? ምን ልሁን? እሺ ምን ላርግ? በል ከኔ ጋር ምለውን በል። በልብህ አምናል? አዎ። በል ባፍህ መስክር ከኔ ጋር። Instantly የዘላለም ሕይወት አቀብለው ሄድክ ማለት ነው። አሜን ነው ወይ? ሰዎችን አጥማጅ መደረግ ቅድም ነግሬያችኋለሁ። በዚህ ስም እንዳትናገሩ ተባሉ። ይሄንን ስም ካልተጠቀምክ ስሙ ስለሆነ የሚያጠምዳቸው message ኡ አይሰራም። ኢየሱስ የሚለውን ስም የሚቃወም ብዙ አለ። አሁን አሁን ፈልግ የፈለገ መሐመድ በል፣ ሌላም ስም ጥራ ምናምን ምንም አይልም። ኢየሱስ ስትል አሁን እስኪ ሂድና ጭፈራ ቤት አካባቢ speaker ይዘህ መሐመድ ምናምን አልሐምዱሊላህ በል እስኪ፣ ማንም አይናገርም። አሰላም አለይኩም ብለው ነው የሚገቡት። እስኪ ኢየሱስ ይወዳችኋል በል፣ ሁሉም ይናደዳሉ፣ ሁሉም ይቆጣሉ። Like ቅድም መሐመድ ሲል ምንም ያላለው በሙሉ አሁን ኢየሱስ ሲል ሳር ቅጠሉ ይናደድብሃል። አያችሁ፣ እቺ ዓለም never ኢየሱስን አልተቀበለችውም፣ እኛንም አትቀበልም። ለዛ ነው ጴንጤ አንዴ ዓለም፣ አንዴ church፣ አንዴ ዓለም ሲል በቃ እንደዚህ ያይና ሰይጣን ሰልሎ ይሄ alarm ሲሞላ ታውቃላችሁ፣ በራሱ ጊዜ የሚጮኸው ትሞላውና ሁሌ ይጮሃል። አንተ ሳትሞላ ልክ እንደዛ ሞልቶ ሰይጣን ያደርጋል። ከዛ ያመላልሳል። የማይክል ጃክሰን ዳንስ አለ አይደል? ወደ ኋላ፣ ከዛ ወደፊት፣ ከዛ በኋላ ሰውየው እንደዛ ሲመ ሰይጣን ያይና ይሄ አይጎዳኝም ይላል። ያው መቼስ ነፍሱን ሲኦል መውሰድ አልችልም፣ ግን እንዲህ ነው በቃ አይጠቅምም፣ ሰው አያጠምድብኝም ይላል። አንድ ነገር ልንገራችሁ፣ ይኸው ዓለምን የምንመኝ ከሆነ ተመልሰን እነዛ ጌታ የሚወዳቸው ሰዎች እንዳያምኑን ሰይጣን እያቀባበለን ነው። እሺ፣ አይሰሙም። አብረን የምንጠጣ፣ አብረን የምናጨስ፣ አብረን የምናማ፣ አብረን የምንጠላ፣ አብረን መጥፎ ነገር የምናረግ ሰዎች፣ አሁን እነዚህ ሰዎች ሲኦል እንዲገቡ አልፈልግም ካልክ okay፣ በህይወት ተለያ። መልእክትህን ሰምተው እንዲቀበሉልህ፣ ኢየሱስን የምትወደውን ኢየሱስ እንዲቀበሉልህ። አሜን። ሰዎችን አጥማጅ የሚደረጉ የህይወት ልዩነት አላቸው። አሜን።
የህይወት ልዩነት አላቸው። ይኸው እኔ አሁን የጴንጤ ትምህርት ነው ማስተምራችሁ። ጌታ ይባርከኝ። 50 ሚሊዮን ጊዜ ይባርከኝ፣ ሶስት ጊዜ ብቻ ሳይሆን። አሜን። መዳን በሌላ በማንም የለም ብለው የሚናገር የኢየሱስን ሁልጊዜ ርዕሳቸው ያደረጉ አበዛው እስከምባል ማለት ነው። እኔ ጋር ሰው ከመጣ ከኢየሱስ ውጭ ወሬ የለኝም። ምንም በቃ ምንም ምንም የሆነ ወሬ ጀምሬ ራሱ ወይም ለሰው ብዬ ገባበትና ያ ምናምን እና ታክሱ ምናምን ሲለኝ ውስጤ ችክ ይላል። በቃ መዝለቅ አልችልም። እውነቴን ነው የምላችሁ። በቃ አበላሸኝ ጌታ ለመልካም። ኧረ አሜን በሉ። አሜን አሜን። አውሩልኝ ስለ ኢየሱስ፣ ንገሩኝ ስለ ኢየሱስ፣ ዘምሩልኝ ስለ ኢየሱስ፣ እሱ ነው የሕይወቴ ሱስ። አውሩልኝ ስለ ኢየሱስ፣ ንገሩኝ ስለ ኢየሱስ፣ ዘምሩልኝ ስለ ኢየሱስ። አሜን። ፍቅር ልቤ ውስጥ አለ፣ ፍቅር አጥንቴ ውስጥ፣ ፍቅር መንፈሴ ነክቷል፣ ፍቅር አሸንፎኝ ለሌላ መሆን አልችልም። ወደድኩ ኢየሱስ አባቴ፣ ለሌላ መሆን አቃተኝ፣ ያንተው ነኝ ኢየሱስ አባቴ። ክብር ዝናን ቶሎ ለምዳለው፣ ብሩን ወርቁን ቶሎ ለምዳለው፣ ሲያወሩኝ ሰለቻለው፣ ሲነግሩኝ ልቤን አይገዛው፣ ቀን ከሌት የማለምድህ ቢያወሩኝ ማልሰለችህ። ሃሌሉያ አሜን። ኢየሱስ ኢየሱስ ስትል ይኸውላችሁ፣ አሁን ለምሳሌ አዲስ ፍቅረኛ እንዴት ነው? ትዝ ይላችኋል ያኔ? አማን ትዝ ይላል ያኔ እንዴ ራሄል ጋር ጋይቶ በነበረ ጊዜ ሁሌ ያው መገናኘት። እኔ አሁን ይኸውላችሁ በሰበብ ነው። በፊት ገና ከሚስቴ ጋር እጮኝነት እንደጀመርን ማለት ነው፣ ሰበብ ነው በቃ። Church የሴቶች ፕሮግራም ከሆነ እሄዳለሁ። ከዛ ስደርስ እንዴ ጆስዬ ይሄ እኮ የእህቶች ነው ሲል፣ አይ ስጋና አጥንቴ ግማሹ እዚህ። ለምን እንደው ታውቃለህ? You always want to be with her። እንደዛ ነው አደለ? አሁን በተለይ አዲስ ፍቅር የተጀመረ ከሆነ በስሟ ራሱ እኮ አጠራትም። ዛሬ ፀሐይ ትላታለህ፣ ነገ ጨረቃ፣ ከዛ ደግሞ የሆነ በቃ ስም ሁሉ ሊያልቅብህ ይችላል አደለ? ከዛ ማሬ ትላለህ፣ ከዛ የኔ ስኳር ትላለህ፣ ከዛ የኔ ሽቶ ትላታለህ። በቃ የማትሰጣት ስም። አሜሪካ ደግሞ የተለያየ ደግሞ አለ። በ English ደግሞ አይደል መዓት አይነት አለ። Baby፣ እስኪ ሌላ በሉኝ፣ እኔ አበሻ ስለሆንኩ honey። ለምን እንደው ታውቃለህ? ፍቅሩ እኮ ነው እንደዛ የሚያደርግ። አየህ፣ ይኸውልህ አጥማጅ የተደረጉት፣ ይኸውልህ እኔ ኑና ሰውን አጥማጅ አደርጋችሁ ያለው ምን እንዳደረጋቸው ታውቃለህ? ኢየሱስ ሰው አጥማጅ ለማድረግ የኢየሱስ ሱሰኛ ነው ያደረጋቸው። አረ አሜን ነው ወይ? ኢየሱስ በራሱ ሱስ ጠመዳቸው። ከዛስ ሁልጊዜ እሱ ጋር ነው መሆን የሚፈልጉት። ሁልጊዜ በቃ they wanna be with him ሁልጊዜ ሁልጊዜ። ስለዚህ ምንድን ነው የምትሆነው መሰለ? ሰው አጥማጅ ለማድረግ ኢየሱስ በሱ ፍቅር ነው መጀመሪያ የሚጥልህ። ከኢየሱስ ጋር በፍቅር ውደቁ። አረ አሜን። በኢየሱስ ፍቅር በቃ አእምሯችሁ ይያዝ፣ ሐሳባችሁን ይሙላው። በኢየሱስ ክርስቶስ ስም የአብ ፍቅር፣ የኢየሱስ ጸጋ፣ የመንፈስ ቅዱስ አብሮነት በኢየሱስ ስም ሐሳባችሁን ይሙላው፣ ልባችሁን ይሙላው፣ ዘመናችሁን ይሙላው። ኢየሱስ ያድናል። አሜን። ለዛ ነው እኮ ሁሌ በቃ ሌላ ነገር ሲያወሩ ውስጥ ይከፋዋል፣ በቃ ይከፋዋል። መቼ ነው የሚያቆመው ትላለህ። መቼ ነው? ከዛ በኋላ bathroom ሄጄ ልምጣ ብለህ አልቅሰህ ትመጣለህ። በተለይ ሰውየው ብድር የሚሰጥ ከሆነ መቆየት አለብህ።
ከዛ በኋላ ስለ እንትን ነግሮ፣ ስለ ዜና ነግሮ፣ ስለ ፖለቲካ እንደዚህ አቋርጦ ምንድን ነበር ያልከኝ ይላል ከአንድ ሰዓት በኋላ። አየህ፣ ውስጥ ግን ፍቅር ካለ you always want to run, kneel down, pray, "I love you" ትላለህ። አንዳንድ ጊዜ ቆይ guys፣ እስኪ እንደዚህ ሆናችሁ የምታውቁ ከሆነ ጸሎት ርዕስ ይዛችሁ ቤታችሁ ተንበርክካችሁ ያንን ርዕስ ረስታችሁ የምታውቁ ሰዎች አላችሁ። እኔ እንደዛ ብዙ ጊዜ አውቃለሁ። በቃ ይሄን ነገር God ይሄን ማድረግ አለብህ ብዬ ሄጄ ተንበርክኬ in the name of Jesus ሻረባረባረ ጸሎት ቦታዬን አመቻችቼ ተንበርክኬ ትንሽ ከቆየ በኋላ እንደዚህ ከርክሮ እያስለቀሰኝ ለምን እንዳለቀስኩ ሳይገባኝ ዝም ብዬ ወድሃለሁ እያልኩኝ ሰዓት ጨርሼ እነሳለሁ። ከዛ ረሳሁት እባክህ ልብላ ትላለህ። ከዛ በኋላ ጌታማ እንደዚህ ተዳስሼ አሁን ከእንደገና ወደ ሳንቲም ጥያቄ መመለስ ይከብዳል። አየህ፣ ኢየሱስ ሰው አጥማጅ ሊያደርገን ከራሱ ጋር በፍቅር ነው የሚያቆራኘን። ከዛ ሰው ጋር ሄደን ለመናገር የሆነ deep ፍቅር ውስጥ ስላለ like አሁን በአንተ ስም 100 ሚሊዮን ዶላር፣ 100 ሚሊዮን ዶላር መቶ ካለ አንተ ግን ታውቃለህ 100 ሚሊዮን ዶላር ሄዳ መቀበል እንደምችል። ምሳሌ ነው ይሄ፣ ከ salvation ጋር አይገናኝም። ሰው ዓለምንን ቢያተርፍ ይላል ነፍሱን ግን ቢያጎድል እና አሁን አልገባቸውም። አንተ ግን ሄደህ የራስን ተቀብላል። አረ 100 ሚሊዮን ዶላር አለ ብለህ ስትል come on, like ገባህ አይደለ? ያገኘውን ጥቅምና እነሱ ደግሞ ሄደው እሺ ቢሉ የሚቀበሉትን ጥቅም ስለሚገባ ልክ እንደዛ ማለት ነው። የኢየሱስ ፍቅር ከገባ በኋላ ግድ የለም በእናትህ ኢየሱስን ሞክረው፣ try Jesus, like because you know የተቀበልከውን ነገር ያንን ነገር የመስጠት passion አየህ። ኢየሱስን ቀምሰህ ፍቅሩን ካላጣጣም ሄደህ ለሰው ለመናገር energy የለህም። ሰዎችን አጥማጅ አደርጋችኋለሁ አለ ኢየሱስ። ሰው ለማጥመድ በኢየሱስ ፍቅር መጠመድ። አሜን ነው። እቺን እንዳትረሷት። ሰዎችን ለማጥመድ በኢየሱስ ፍቅር ምን መሆን? መጠመድ። ከጎናችሁ ያለውን ሰው ንገሩልኝ። ሰዎችን ለማጥመድ በኢየሱስ ፍቅር መጠመድ። ኢየሱስ በፍቅሩ ያጥመድህ። ኢየሱስ በፍቅሩ ያጥምድሽ። ሃሌሉያ። አየህ፣ የፍቅር ሰው አያሳፍርም ስለ ኢየሱስ። ነገ next week ደግሞ እናየዋለን የቀሩትን point ኦች። ይኸውልህ የማያሳፍር ይላል አንተ ጢሞቴዎስን፣ አይገርምም? የማያሳፍር ሰራተኛ ይላል በኢየሱስ ስም። እስኪ ጌታዬን አላሳፍረውም በሉ። አረ በይ ግድ የለሽም፣ ጌታዬን አላሳፍረውም። አሳፋሪ መስካሪ አይደለሁም። እማላሳፍር መሳሪያ፣ ስለ እግዚአብሔር ፍቅር የምናገር። አረ አሜን ስትሉ ይሄ መንፈስ ያገኛችሁ፣ ጸጋውን ተቀበሉ በኢየሱስ ስም። ውይ አሜን አሜን። አዎ፣ ድሮ ድሮ ጴንጤ ነኝ ለማለት እንዴ ጴንጤ ነኝ በፊት ለፊትም በጀርባም እንዳለ ጴንጤ ነኝ ነው። አሁን እኮ አያሳፍርም እኮ። ለምን እንደሆነ ታውቃለህ? ድሮ ወይ ጴንጤ ነኝ ካሉ እንትን no, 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 no፣ ጴንጤ ነህ። በ Holy Ghost አታምንም? እስኪ የኢየሱስ ነኝ በሉ። የኢየሱስ ነኝ፣ አላፍርበትም። በጣም ነው ደስ የሚለኝ። ከዚህ በላይ ዜና የለም። ከዚህ በላይ መልካም ነገር ለሰው ልጆች ልትሰጥ አትችልም። በነገራችን ላይ ይችን ነገር ልበላችሁና ልጨርስ። እግዚአብሔር ከኢየሱስ በላይ ሊሰጥህ የለውም። አይገርምም? እሺ ምን ይስጥህ ከራሱ በላይ? እግዚአብሔር የሌለው ነገር አለ። እሱም ከኢየሱስ በላይ የለውም። የመጨረሻ ስጦታውን ነው እግዚአብሔር ለእኔና ለእናንተ የሰጠን። ከዚህ በላይ ሊሰጠን የሚችለው ነገር የለውም። ይሄንን ስጦታ ደግሞ ለሰዎች ወደናቸው እናካፍላቸዋለን። እየዞርን እንሰጣቸዋለን። እግዚአብሔር ይወዳችኋል እንላለን። ይህንን የእግዚአብሔር ስጦታ ተቀበሉ እንላለን። ወንጌል ማለት ይሄ ነው እኮ፣ የፍቅር ዜና እንዴ። እኔ በጣም ይገርመኛል። እና አንዳንድ ጊዜ እኛ ከየት እንደመጣን እንረሳዋለን። እንዴት ይቅር እንዳለን፣ እንዴት እንደማረን እንረሳውና የተሳሳተን ሰው ለመደቆስ እንዘጋጃለን። የእግዚአብሔር ቃል እኮ ምናምን ብለን፣ ኧረ ከየት እንደመጣ አስታውስ እንጂ። እንዴ ስንቴ እንደው ቃሉ ባይመጥንም ተፈጥፍጠን ልበለው እስኪ፣ ወድቀን ሳይሆን በዚህ በአፍጢማችን ፍጥፍጥ ብለን ኢየሱስ አላነሳን? አዎ፣ ቅድም እኮ ነገርኳችሁ። በጌታ ከሆንኩ በኋላ ገና አዲስ ክርስቲያን ሆኜ ገና ደህንነት ተምሬ ተጠምቄ ስራ አግኝቼ አረብ ሀገር ሄጃለሁ። ኢራቅ ከአሜሪካ ወታደሮች ጋር ሰራ ነበር። እዛ ባለሁበት ጊዜ ደህንነትና ጥምቀት ነው ያለኝ። ሌላ ትምህርት አልጸናውም ገና። ጌታን ወደዋለሁ፣ መቆም ግን አልቻልኩም። ለምን? የምቆመው temptation ን የማሸንፈው በምንድን ነው? በእግዚአብሔር ቃል ነው። የቃል ሙላት የለብኝም። የቃል ሙላት ስለሌለብኝ ወደ ተፋሁት ወደ ትፋቴ ተመልሼ አውቃለሁ። አዎ፣ እንደውም ከብዶኝ ውስኪውን በውሃ ቀላቅሎ ሰጡኝ። የመጀመሪያ ቀን instant sickness አልኩ እኮ፣ በቃ አይሆንም ለእኔ። ሲሸተኝ ነው vomit የሚያደርገኝ የነበረው። ጌታ በተአምራት ነው deliver ያደረገኝ። ገባ? ለዛ ነው እግዚአብሔር የፍቅር አምላክ ነው። ሰው ሲስት አትግደሉ። አሜን ነው። አዎ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። አንተ ግን ራስህ እንዳትወድቅ ተጠንቀቅ ይላል ጳውሎስ። ጳውሎስ ደስ ይለኛል። ይህ ቆሞ እንዲህ የሚከስ ካልተቀደሳችሁ ወደ ሲኦል ትወርዳላችሁ ምናምን እያለ ቅድስናና ጽድቅን እንኳን በአግባቡ ለይቶ የማያውቅ ስንት ሰባኪ አለ። Righteousness እና holiness እኮ የተለያየ topic ነው። Next week እናየዋለን እሱን። ጽድቅ ሌላ ነው፣ ቅድስና ሌላ ነው። እና ሰውን መግደል፣ ማስፈራራት፣ ሲኦል ልገባ ነው ማለት በፍጹም። ልንገርህ አንድ ነገር፣ እኔ ሲኦል የሚባል አካባቢውን እናንተ አታዩት። ሲኦል ለመግባት ነው እንዴ church የምንሰበሰበው? ለምንድን ነው church የምንመጣው? አልገባም። እስኪ አልገባም። ኢየሱስ ጌታ ነው። አሜን። ስለዚህ የተደረጉ ምን ይሆናሉ? የተደረጉ ሰዎችን ማጥመድ ይችላሉ። ሐዋርያ ሥራ ምዕራፍ 6 የእስጢፋኖስን ሕይወት አንብቡ። ምዕራፍ 7 ላይ ልክ እጅ ተጭኖ እስጢፋኖስ ሰባቱ ዲያቆናት ከተለቀቁ በኋላ ትዝ ይላችኋል። ሐዋርያ ሥራ ላይ ሰባተኛው ምዕራፍ ላይ ከቁጥር 1 ጀምሮ እስጢፋኖስም ይላል ልክ ሲፈታ አንተ መቆም የማይችል ሰባኪ ሆነ። ተደርጓል፣ ተደርጓል፣ አጥማጅ ተደርጓል። አጥማጅ የሚገርመው ነገር next week በደንብ እናየዋለን። እስጢፋኖስ ሲይዙትና ሲቃወሙት ምን ያደርግ እንደነበር ታውቃለህ? መጽሐፍ ቅዱስ ሳይገልጥ በሸንጎ ፊት ቆሞ ከአብርሃም ጀምሮ እስከ ትንሣኤ ድረስ አንድ ታሪክ ሳያዛንፍ ተናግሯል። እናንተ አንብቡት ይሉን በልቡ ነው ያለው። ጳውሎስ ምን ብሏል? የእግዚአብሔር ቃል በሙላት ይኑርባችሁ። የሰው አጥማጅ የሚሆኑ ሰዎች በቃል የተሞሉ ናቸው። ከአባታችን አብርሃም ብሎ ጀመረ፣ ትንሣኤው ጋር ቆመላቸው። እስካሁን ደግሞ ከዛ በኋላስ ፊቱ እንደ መልአክ ተቀየረባቸው ይላል። ተቆጡ ይላል፣ ተናደዱ ይላል። በድንጋይ ደብድበው ወገሩት ይላል። ምን ብለው ዋሹበት? ሙሴንና ሕግን ይቃወማል ብለው። እሱ ግን አልተቃወመም። ሰው አጥማጅ የሚደረጉ ሰዎች ወይም ሰው አጥማጅ፣ perfect ሰው አጥማጅ የምንሆነው የእግዚአብሔርን ቃል በመሞላት ነው። የእስጢፋኖስ ታሪክ ይነግረናል። ቃሉን ሳይገልጽ the walking Bible፣ እስጢፋኖስ the walking Bible፣ ምንም ታሪክ ሳያዛንፍ አብርሃም፣ ይስሐቅ፣ ያዕቆብ እያለ በመሃል ያለው ታሪክ በሙሉ ከእንደገና ነገስታትን፣ ከእንደገና judge ኦችን፣ ከዛ በኋላ ነቢያትን እያንዳንዱን እስከ ኢየሱስ ክርስቶስ እስካደረጋቸው ነገሮች በሙሉ ቃሉን ገልጦ ተናገረ። ከዛ ይናገርበት የነበረውን ጥበብና መንፈስ ሊቋቋሙት አልቻሉም። ጥበቡ የት ነው ያለው? ቃል ውስጥ። መንፈሱ የት ነው ያለው? ቃል ውስጥ። ከዛ በኋላ ፊቱ እንደ መልአክ ተለወጠባቸው። ለምን? በቃሉ ተሞልቷል፣ በመንፈሱ ተሞልቷል። ሲመርጡ ምን ብለው መረጡት? ሰባቱን። ጥበብና መንፈስ የሞላባቸው ሰባት ሰዎች እንፈልግ ከ church ውስጥ አለ። እንደኛ መስራት የሚችሉ፣ እንደኛ ማጥመድ የሚችሉ። እግዚአብሔር ለዚህ ለመጨረሻው ዘመን በሆነ ሰው ላይ አዲስ መጎናጸፊያ ያምጣ። በሆነ ሰው ላይ አዲስ mantle እግዚአብሔር ይስጥ። ዛሬ በኢየሱስ ክርስቶስ ስም የማያሳፍር ሰባኪ የሚያደርግ፣ የኢየሱስ ምስክር የሚያደርግ ያ መጎናጸፊያ በነ እስጢፋኖስ ላይ የነበረ በአንድ ሰው ላይ ይምጣ በኢየሱስ ስም።